እነዚህን ነገሮች ሳታደርጉ ጸሎት አትጀምሩ። ከጸሎት በፊት ይህንን አድርጉ። ውድ ወዳጆቼ፣ በአማኞች ሕይወት ውስጥ የጸሎትን ያክል ጠንካራ መሳሪያ የለም። ክርስቲያኖች በሚጸልዩበት ወቅት በእግዚአብሔር መገኘት ውስጥ የሚፈሰውን ጥልቅ ኃይል ቢረዱ ይህንን የተቀደሰ ጸጋ እንዲህ በቀላሉ ሊያዩት አይችሉም ነበር። ሲኤስ ሉዊስ ጸሎት የማይሰበር ምሽግ መሆኑንና ማንኛውም የሰው ልጅን አእምሮ ከተራው ሕይወት ከፍ ማድረግ የሚችልን ነገር ሁሉ ጠላት ሊቃወመው እንደሚችል ያስታውሰናል። በሁኔታዎች የሚሰረቅ ጸሎት የክርስቲያንን ሕይወት ለማበላሸት የመጀመሪያው እርምጃ ነው። ይሁን እንጂ ብዙ ክርስቲያኖች ጸሎትን በቁም ነገር ሊወስዱት አልቻሉም። በመንፈሳዊ ዓለም ውስጥ የሚካሄድን ነገር ላብራራላችሁ። በመሆኑም በትኩረት አድምጡኝ። በምትጸልዩበት ወቅት ሁለት አይነት መንገዶች ያሉ ሲሆን ከእነዚህም ውስጥ አንዱ ብቻ ውጤታማ ነው። ሁለቱም መንገዶች ምድራዊና ሰማያዊ ይባላሉ። በዘፍጥረት 1:26 እንደተጻፈው እግዚአብሔር በመጀመሪያ የሰው ልጅን ሲፈጥር በምድር ላይ ያሉትን ሁሉ እንዲገዛ ለሰው ልጅ ስልጣንን ሰጥቶታል። ምድርን ለመግዛት እናም ለመምራትም የሆነው ዘንድ እግዚአብሔር ለሰው ልጅ መለኮታዊ ስልጣኑን ሰጥቶታል። ነገር ግን የሰው ልጅ ይህንን ከእግዚአብሔር ዘንድ የተሰጠውን ገዥነት ለመጠቀም ከተፈጥሯዊ ብቻ ሳይሆን ከላይኛው መንግሥት ጋር ጭምር መስራት ይኖርበታል። መግዛትና ችግሮቻችሁን መፍታት ከምትችሉበት መንፈሳዊ ዓለም ጋር ለመድረስ መጸለይና ከእግዚአብሔር መገኘት ጋር መስራት ያስፈልጋችኋል። በዮሐንስ ወንጌል ምዕራፍ 3 ከቁጥር 31 ከላይ የሚመጣው ከሁሉ የበላይ ነው ተብሎ ተጽፏል። ይህም ማለት ምድርን ከሚቆጣጠሩት ነገሮች በሙሉ የበላይ ከሆነው በእግዚአብሔር መገኘት ውስጥ ስትሆኑ ምድራዊ መንግሥት ከሚወረውርባችሁ ችግሮች፣ ፈተናዎችና ጉዳዮች ሁሉ በላይ ትሆናላችሁ ማለት ነው። ሰዎች ለመጸለይ ባጎነበሱ ቁጥር ጠላት ንቁ እንደሚሆኑ ያስጠነቅቀናል። ይህም ጣልቃ በመግባትና በማዘናጋት ትኩረታቸውን ከእውነተኛው ጸሎት ይልቅ በራሳቸው ችግሮች ላይ እንዲያተኩሩ የሚያደርግ ሰዓት ነው። ትኩረታችን ስንሰረቅ የመጀመሪያው የጸሎት መንገድ የሚከሰት ሲሆን ይህም ብዙ ሰዎች የሚጸልዩበት መንገድ ነው። እርሱም በስጋ መጸለይ በማለት የምንጠራው መንገድ ነው። በስጋ መጸለይ የሚከሰተው አንድ ሰው በንቃት በመጸለይ ላይ ሳለ ልቡና አእምሮ በሐሳብ ሲንከራተት ነው። እየጸለዩ ነው፣ ነገር ግን አእምሯቸው እየተንከራተተ በመሆኑ መንፈሳቸው ከእግዚአብሔር መገኘት ተወስዷል። በውጤቱም መንፈሳቸው መቼም ቢሆን የእግዚአብሔር እውነተኛ መገኘት ጋር መድረስ አይችልም። እንደዚህ አይነት ሰዎች ለዓመታት ያክል ቤተ ክርስቲያን ሊሄዱና ሊጸልዩ ይችላሉ። ነገር ግን ልክ ሲሄዱ እንደነበሩት ያለምንም ለውጥ ወደ ቤታቸው ይመለሳሉ። እውነተኛ ጸሎት ማለት የራሳችንን ፍቃድ መካድና ራሳችንን አሳልፈን ለእግዚአብሔር ፍቃድ መስጠት ማለት ነው። እነርሱ የማይረዱት ነገር ጸሎታቸውን እያደረጉ ያሉት በስጋቸው በመሆኑ በመንፈሳዊ ግዛት ውስጥ ምንም አይነት ተጽዕኖ ሊያመጣ አይችልም። አንዳንድ ጊዜ በጸሎት ስብሰባ ውስጥ ሆናችሁ ጸሎት በመካሄድ ላይ ሳለ የተኛ ሰው የምትመለከቱትም በዚሁ ምክንያት ነው። ሰዎች በራሳቸውና ለጸሎት ባላቸው ጥረት ላይ ትኩረታቸውን ለማድረግ ሲሉ አእምሯቸውን ከጸሎት ዋና ዓላማ እንደሚያስቱት ይናገራል። በራስ ላይ ብቻ ትኩረት ማድረግ ጉዳት እንደሚያመጣ ታውቃላችሁ። ለዚህም ነው ሉዊስ ወሳኝ ክፉና ዋነኛ ጠላት ትዕቢት ነው በማለት የተናገረው። ከዚህ ጋርም ሲወዳደሩም ቁጣ፣ ስግብግብነትና ስካር ተራ ጥፋቶች ናቸው። ሰይጣንን ሰይጣን ያደረገው ትዕቢት ነው። ትዕቢት ወደ እያንዳንዱ ጥፋት የሚመራ ሲሆን አእምሮ ፍጹም ከእግዚአብሔር ተቃራኒ የሚሆንበት ሁኔታ ነው። ስለዚህም ስለ ራሳችሁ ችግሮች ለማሰብ ከጸሎት መዘናጋት ማለት ከመለኮት ጋር ከምትገናኙበት ቅስፈት ይልቅ ራሳችሁን ማስቀደም ማለት ነው። እንደዚህ አይነት ሰዎች በእግዚአብሔር መገኘት ውስጥ የመሆንን ትክክለኛ ትርጉም መረዳት አይችሉም። እነዚህ ሰዎች መንፈሳዊ ጉዳዮችን የሚያስተናግዱባቸው ጊዜያት አናሳ ከመሆናቸውም በላይ በዚያን ቅስፈት ከእግዚአብሔር መንፈስ ጋር ባለመገናኘታቸው ምክንያት ስጋቸው ይቆጣጠራቸዋል። ተግተው ከመጸለይ ይልቅም አእምሮና ስጋ መንፈስን መቆጣጠር ይጀምራሉ። ስብከቶች ሲጀምሩ አሊያም ጸሎቶች ሲካሄዱም እንቅልፍ ይይዛቸዋል። እነዚህ ሰዎች የጸሎት ሰዓታት ላይ እንቅልፍ ቢይዛቸውም ስልካቸው ላይ ሲሆኑ ግን ንቁ ይሆናሉ። ብዙ ጊዜያትም ጠላት ጸሎትን የሚያከብድባችሁ እግዚአብሔር በሕይወታችሁ አንዳች ነገር ሊሰራ ሲል ነው። እነዚህ ሰዎች በጠዋት ሊነቁ ይችላሉ። ነገር ግን እንደ እግዚአብሔር ወታደሮች ራሳቸውን ከማስታጠቅና ከመጸለይ ይልቅ አልጋቸው ላይ መሆንን ይመርጣሉ። እናም ከማወቃቸው በፊት እንቅልፍ ይይዛቸዋል። ለእነርሱ እየጸለዩ ይመስላቸዋል። ነገር ግን ለእግዚአብሔር እየጸለዩ አይደለም። ተኝተው መጸለይን የሚመርጡት ራሳቸውን ምቹ ሁኔታ ውስጥ ለማቆየት ሲሉ ነው። የእግዚአብሔርን መገኘት ለማስታወስ የሚከብድና ለመርሳት የሚቀል እውነታ እንደሆነ ይናገራል። በጸሎት ወቅት አእምሯችን በሐሳብ ለመዋተትና በሚታዩ ነገሮች ለመሰረቅ ያጋደለ ነው። ለመነሳት እጅጉን ይሰንፋሉ። እናም እንደዚህ አይነት ጸሎቶች ወደ እግዚአብሔር ሲመጡ ትንሽ ወይንም ዜሮ ውጤት የሚኖራቸው በዚህ ምክንያት ነው። ለብ ያላችሁ መሆን አትችሉም። ንቁ ወይም በድን የመሆን ምርጫው የእናንተ ነው። በዮሐንስ ራእይ ምዕራፍ 3 ከቁጥር 15 እስከ 16 ኢየሱስ በሎዶቅያ ቤተ ክርስቲያን የሚገኙትን እንዲህ ሲል ገስጿቸዋል። በራድ ወይም ትኩስ እንዳይደለህ ሥራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው። በዚህ ምዕራፍ ውስጥ ኢየሱስ በሎዶቅያ ቤተ ክርስቲያን የሚገኙትን ሰዎች ስለ መንፈሳዊ ቸልተኝነታቸው ሲገስጻቸው እንመለከታለን። ተግባራቸው ሁሉ ትጉ ወይንም ደካማ ጽድቅ አልነበረም። ኢየሱስ በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር ሲል በራድ የሚለው ቃል ሲተረጎም ሳይኮስ የሚለውን ስያሜ የሚይዝ ሲሆን ትርጓሜውም በረዶ ወይንም ቀዝቃዛ የሚል ነው። በተመሳሳይ መልኩም ትኩስ የሚለው ቃል ዜስቶስ ወደሚለው ቃል ሲቀየር የሞቀ ወይም የፈላ የሚለውን ትርጉም ይሰጣል። ክርስቶስ በዋነኝነት የተናገረውም ክርስቲያኖች የእግዚአብሔር ለሆኑ ነገሮች በጠንካራነት እንዲሰጡና ሌሎችንም በግልጽ እንዲቃወሙ እንደሚመርጥ እንጂ ለብ ያሉ ወይንም ከሁለት የሆኑ እንዳይሆኑ ነው። ሌላኛው የጸሎት ክፍል ደግሞ በመንፈስ መጸለይ ብለን የምንጠራው ነው። ይህኛው ጸሎት ብቸኛው የእግዚአብሔር መገኘት ጋር መድረስ የሚችል ጸሎት ሲሆን የሚፈጠረውም አንድ ሰው በእግዚአብሔር መገኘት ውስጥ ሙሉ ለሙሉ ሲሰጥምና ራሱን ሲያስገዛ ነው። ጸሎት በሕይወታችን ውስጥ ያለው የእግዚአብሔር መገኘት መልስ ነው። ይህንንም መገኘት በትናንሽ ነገሮች ውስጥ እንኳን ስንቀበልም የእውነትም እየጸለይን ነው ማለት ነው። በመንፈስ የሚጸልዩ ሰዎች ሌሎች እየሰሩ ባሉት ነገሮች ሊዘናጉም ሆነ ስለ ራሳቸው ጉዳይ ሊጨነቁ አይችሉም። ምክንያቱም በእግዚአብሔር መገኘት ውስጥ ተጠቅልለዋልና። በዚህ መንገድ የሚጸልይ አማኝ አካሉ እየጸለየ ቢሆንም ስጋው፣ ነፍሱና መንፈሱ ግን ሙሉ በሙሉ ትኩረቱን የሚያደርገው በእግዚአብሔር ላይ ነው። እንደዚህ አይነት ከእግዚአብሔር ውጤት የሚያገኝ ክርስቲያን መሆን ከፈለጋችሁም መንፈሳችሁን ሙሉ በሙሉ ለእግዚአብሔር መገኘት አሳልፋችሁ መስጠትን ልትማሩ ይገባል። በምትጸልዩበት ጊዜ ራሳችሁን ከእግዚአብሔር ልትቀበሉ በምትችሉበት ቦታ ላይ ልታስቀምጡት ይገባል። ይህም ማለት በአእምሯችሁ፣ በአካላችሁና በመንፈሳችሁ ልትዘናጉ አይገባም ማለት ነው። የዚህም ምክንያት ሰዎች የሚያመልኩበት ጊዜ መንፈሳቸው አእምሯቸው ያለበት ቦታ ሊሆን ስለሚገባው ነው። ለምሳሌ በምትጸልዩበት ወይም በምታመልኩበት ወቅት በኋላ ላይ መግዛት ስላለባችሁ ነገር የምታስቡ ከሆነ መንፈሳችሁ የሚገኘው በእግዚአብሔር መገኘት ፊት ሳይሆን በገበያ ቦታ ነው ማለት ነው። ስለዚህም ምንም እንኳን እግዚአብሔርን በመንፈስና በእውነት በማምለክ ላይ ያላችሁ ቢመስላችሁም በማምለክ ላይ ያላችሁት ግን አእምሯችሁ ትኩረት ያደረገበትን ስፍራ ነው። ኢየሱስ በማቴዎስ ወንጌል ምዕራፍ 6 ከቁጥር 21 መዝገብህ ባለበት ልብ ደግሞ በዛ ይሆናልና በማለት የተናገረ ሲሆን በተመሳሳይ መልኩም በምሳሌ 23:7 ላይ በልቡ እንዳሰበ እንዲሁ ነውና በማለት ተጽፏል። ነገር ግን እውነተኛ አማኝ እግዚአብሔርን ሲያመልክ ምንም እንኳን በአካል ምድር ላይ ቢሆንም መንፈሱ ግን በመንግሥተ ሰማያት በእግዚአብሔር መገኘት ፊት ይሆናል። እናንተም ከጎናችሁ ብታዩአቸውም እንደዚህ አይነት አማኝ መንፈሱ የሚገኘው በእግዚአብሔር ዙፋን ፊት ነው። እንደዚህ አይነት አማኝም የእግዚአብሔርን መገኘት ማየት የሚጀምረው በዚህ ደረጃ ላይ ብቻ ሲሆን ለዚህም ምክንያቱ እያመለከ ያለው በስጋ ባለመሆኑ ነው። በዚህ ደረጃ ላይ እነዚህ ሰዎች ጉዳያቸውን በእግዚአብሔር ፊት ማቅረብ የሚችሉ ሲሆን ይህ አይነት ጸሎትም እግዚአብሔር የሚፈልገው አይነት በመሆኑ ያደምጣቸዋል። በዮሐንስ ወንጌል ምዕራፍ 4 ከቁጥር 24 ኢየሱስ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል። ኢየሱስ በቀላሉ ሊሰግዱለት ያስፈልጋቸዋል ብቻ እንዳላለ ተመልከቱ። የተናገረው በመንፈስና በእውነት ሊሰግዱ እንደሚገባ ነው። ይህም ማለት አንድ ሰው እየጸለየና እያመለከ አእምሮ እየዋለለ ወይም እየተሰረቀ ከሆነ እንደ አይነቱ አምልኮ እውነተኛ አይደለም። በዚህ ጸባይም ወደ እግዚአብሔር መጸለይ የምትቀጥሉ ከሆነ መቼም ውጤት ልታገኙ አትችሉም። እንዲያውም ምድራዊ ችግሮቻችሁም ለጸሎቶቻችሁ ምላሽ ሊሰጡ አይችሉም። ምክንያቱም ተፈጥሮ የሰው ልጅን ድምፅ እንድትታዘዝ በመጀመሪያ ሰውየው ስልጣን ባለበት ቦታ ሊጠይቅ ወይም ሊጸልይ ያስፈልገዋል። በሥጋ ስትጸልዩ ጸሎታችሁ ምድራዊና ኃይል አልባ ይሆናል። ነገር ግን በመንፈስ ስትጸልዩ ከስልጣናትና ከኃይላት በላይ በመቀመጣችሁ መንፈሳችሁ ወደ ሰማያዊ ግዛት ይሸጋገራል። በእግዚአብሔር መገኘት ፊትም በመናገራችሁ እነዚህ ችግሮች ሁሉ ይታዘዟቸዋል። እውነተኛ ጸሎት ቀጥታ የሚወስዳችሁ ወደ ኃያሉ እግዚአብሔር መገኘት ነው። በኤፌሶን ምዕራፍ 2 ከቁጥር 6 እንደሚናገረው ከስልጣናትና ከኃይላት በላይ በሆነው ሰማያዊ ስፍራ ከእግዚአብሔር ጋር ያስቀምጠናል። ስለዚህም አካላችን ለጸሎት በሚንበረከክበት ወቅት መንፈሳችሁ ወዲያውኑ ወደ እግዚአብሔር ዙፋን ይወሰዳል። በኤፌሶን ምዕራፍ 1 ከቁጥር 21 እንደሚናገረው በቅጽበት ከሁኔቶቻችሁ፣ ከጠላቶቻችሁ፣ ከሚቃወሟችሁና ከሰይጣናዊ አገዛዝ በላይ ከፍ ትላላችሁ። ክርስቶስ ከእያንዳንዱ መንግሥት ባለሥልጣንና ኃይል በላይ ገዢ ነው። በጸሎት ወደ እግዚአብሔር መገኘት በገባችሁ ጊዜ ይህንን የክርስቶስን ኃያል ሥልጣን ትጋራላችሁ። ስለዚህም ጸሎት እግዚአብሔርን ማናገር ብቻ ሳይሆን ወደ ሌላ ከፍታ መሸጋገርም ጭምር ነው። ይህም ማለት ከተፈጥሮ በላይ የሆነውን ኃይልና የሰማይ ግዛቶችን ማግኘት ማለት ነው። ጸሎት ማለት አስማት ማለት ሳይሆን ከመለኮት ጋር ቀጥታ መገናኘት ማለት ነው። ይህም የሰማይ ግዛት ከምድር ጋር የሚገናኝበትና በቃላቶቻችን ውስጥ የእግዚአብሔር ሥልጣን የሚገለጥበት ስፍራ ነው። በኤፌሶን ምዕራፍ 6 ከቁጥር 18 ዘወትር በጸሎትና በልመና በመንፈስ እንድንጸልይ የምንመክረውም በዚህ ምክንያት ነው። እያገኛችሁ ያላችሁት የመንፈስ ቅዱስ ሥልጣንና ኃይል ነው። ስለዚህም ስትጸልዩ እግዚአብሔርን ስለ አንዳንድ እንቆቅልሾች ከመጠየቅ ባለፈ ልታዩት ይገባል። እየገባችሁ ያላችሁት ይህችን ዓለም እንደሚቆጣጠራት ክፍል ነው። ይህንን በቀላሉ እንዳትወስዱ። በራእይ ምዕራፍ 4 ከቁጥር 10 24ቱ ሽማግሌዎች ለእግዚአብሔር እንደሚያደርጉት በክብር ቅረቡት። የጸሎትን ጥቅም ተረዱ። ከዚህ ከፍተኛ የሰማይ ግዛት ሆናችሁ ስትጸልዩ ከላይ ሆናችሁ እየሰራችሁ በመሆኑ በምድር ላይ የምታነሱት ነገር ሁሉ ድምፃችሁን ሊሰማ ይገደዳል። በዮሐንስ ወንጌል ምዕራፍ 3 ከቁጥር 31 እንደሚናገረው ታች ባለው ነገር ላይ ሁሉ ስልጣን አላችሁ። ከላይ የሚመጣው ሁሉ ከሁሉ በላይ ነው። ከምድር የሆነ የምድር በመሆኑ የሚያወራውም በምድር መንገድ ነው። ነገር ግን ከሰማይ የሚመጣው ሁሉ የበላይ ነው። ስለዚህም ስትጸልዩ ከክርስቶስ ጋር ከተቀመጣችሁበት ከራሱ ከሰማይ ትናገራላችሁ። ጸሎት እግዚአብሔር በመለኮታዊ ሥራዎቹ እንድንሳተፍ እኛን ከሚጠራበት መንገዶች ውስጥ አንዱ ነው። በዚህም ሥልጣኑና ኃይሉ እንደሚያንጸባርቅበት የቅድስና ደረጃ ይዞን ይወጣል። በእኛ በኩል ድምፁ የሰማይን ሥልጣንና ትእዛዝ ይሸከማል። ለዚህም ነው በምትጸልዩበት ወቅት መቼም ቢሆን አእምሯችሁ እንዲሰረቅ መፍቀድም አይኖርባችሁ። የጸሎት ሰዓታችሁን በንቃት ጠብቁ። ምክንያቱም ይህ ከሰማይ ኃይልና ከሥልጣን ጋር ቀጥታ የምትገናኙበት በጣም ጥብቅና የተከበረ ሰዓት ነው። በመንፈሳዊ ዓለም ውስጥ ምን ያክል አደጋ ላይ መሆኑን ስለሚያውቅ ጠላት ጸሎታችሁን ለመረበሽ የሚችለውን ሁሉ ሊሞክር ይችላል። ስትጸልዩ ግን ትኩረት ሰጥታችሁ የምትጸልዩት ጸሎት እቅዱን ሊያፈርስና ተጽዕኖንም ሊያዳክም ይችላል። ያዕቆብ ምዕራፍ 5 ከቁጥር 16 እንደሚናገረው የጻድቅ ሰው ጸሎት ኃያልና ውጤታማ ነው። ስለዚህም የዚህ ዓለም ስጋት አእምሯችሁን ከመንፈሳዊ ዓለም እንዳይሰርቅ እየተከላከላችሁ በትኩረት በንጽህናና በእምነት ጸልዩ። በዕብራውያን ምዕራፍ 12 ከቁጥር 2 እንደተጻፈው የእምነታችሁ ራስና ፈጻሚ ነውና ዓይኖቻችሁን በኢየሱስ ላይ አድርጉ። የእግዚአብሔር ፍጹም ፍቃድ በምድር እንዲገለጥ እየጸለያችሁ መንፈስ ቅዱስ እንዲማልድላችሁ ፍቀዱ። እግዚአብሔር በጸሎታችሁ ውስጥ የሚያደርጋቸውን እና ማድረግ የሚችላቸውን ነገሮች ልትገምቷቸው ከምትችሏቸው በላይ ናቸው። ይህ አሰልቺ ሃይማኖት ስርዓት ሳይሆን ሁሉን ቻዩን እና ኃያሉን አምላክ ማግኘት የምትችሉበት አስደናቂ ቅጽበት ነው። ክርስቲያን ስትሆኑ መንፈሳችሁ ወዲያውኑ ከክርስቶስ መንፈስ ጋር ይዋሃዳል። ጸሎት ጥያቄ ሳይሆን የነፍስ ከእግዚአብሔር ጋር መዋሃድና ፍቃዱን መፈለግ ነው። እውነተኛ ጸሎት ስጋቶቻችንን እና ምኞቶቻችንን አሳልፈን ሰጥተን እግዚአብሔር ብቻ ሊሰጠው የሚችለውን ሰላም የምንቀበልበት የልውውጥ ሂደት ነው። ስለዚህም በአንደኛ ቆሮንቶስ ምዕራፍ 6 ከቁጥር 17 እንደሚናገረው ከእርሱ ጋር አንድ ሁኑ፣ ከጌታ ጋር የሚተባበር ግን አንድ መንፈስ ነው። ስለዚህም ስትጸልዩ ጸሎቶቻችሁ ተራ የእናንተ ቃላት ብቻ አይደሉም። ጸሎታችሁ የክርስቶስ ቃል ነው። የክርስቶስ ሥልጣንና ኃይል በጸሎታችሁ ድምፅ ውስጥ ይፈሳል። እናንተ የነገሥታት ንጉሥ አልፎ የሚናገርባችሁ አምባሳደሮች ናችሁ። በምድር ላይ ያለው ጸሎታችሁ የሰማይን ኃይል ይጠራል። ለዚህም ነው ኢየሱስ በዮሐንስ ወንጌል ምዕራፍ 5 ከቁጥር 7 በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል ሲል የተናገረው። በመዳን በኩል በመንፈስ ከክርስቶስ ጋር ስትዋሃዱ ቃሉ በእናንተ ይኖራል። ስለዚህም ፈቃዱን መጸለይና ሲፈጸም ማየት ትችላላችሁ። በሮሜ ምዕራፍ 8 ከቁጥር 26 እስከ 27 መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናልና ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና ተብሎ እንደተጻፈ ስትጸልዩ መንፈስ ቅዱስ ይማልድላችኋል። ይህም ማለት ስትጸልዩ የምትናገሩትን በእናንተ የሚኖረውን ስልጣን ያለውን የክርስቶስን ቃል ነው። በዚህም ኃይሉን በጸሎታችሁ ውስጥ ትለቃላችሁ ማለት ነው። ውድ ወዳጆቼ መቼም ቢሆን የጸሎትን ጠቀሜታና ኃይል ችላ አትበሉ። ይህ እኛን ከእግዚአብሔር ልብ ጋር የሚያገናኝንና በሕይወታችን እንዲሁም በዚች ዓለም ላይ መለኮታዊ ኃይሉ እንዲለቀቅ የሚያደርግልን የሕይወታችን መስመር ነው። በድካማችን የሚራራልንና በድፍረት ወደ እርሱ እንድንመጣ የሚያስችለን ሊቀ ካህን እንዳለን እያወቅን ወደ እግዚአብሔር የጸጋ ዙፋን በድፍረትና በመታመን እንቅረብ። በእግዚአብሔር መገኘት ላይ ሙሉ ለሙሉ ትኩረት በማድረግ እንዲሁም አእምሯችንን የሚሰርቁ ነገሮችን እናም ለዚች ዓለም ያለንን ቦታ በመቀነስ የጸሎት ሰዓታችንን በትጋት እንጠብቅ። መንፈሳችን ከስልጣንና ከኃይላት ሁሉ ርቆ ከክርስቶስ ጋር ወደምንቀጥልበት የሰማይ ግዛት እንዲጓዝ በመፍቀድ በመንፈስ እንጸልይ። እናም መቼም ቢሆን በምንጸልይበት ወቅት ብቻችንን እንዳልሆንን አንርሳ፣ መንፈስ ቅዱስ ይማልድልናልና። እኛ የነገሥታቶች ንጉሥ አምባሳደሮችና በዚች ምድር ላይ የኃይሉና የሥልጣኑ መተላለፊያ ነን። ስለዚህም በትጋት በእምነትና ጸሎቶቻችን ተራራና ባህርን በሚያንቀጠቅጠውና የሞተውን በሚያስነሳው እግዚአብሔር እንደሚመለሱ ባለመጠራጠር እንጸልይ። ፍቃዱ በሰማይ እንደሆነ እንዲሁም በምድር ተገልጦ እስክናይ ድረስ በመገኘቱ ፊት የምንሆንና ለጸሎት በመሰጠት የሚታወቁ ሰዎች እንሁን። ስንጸልይ ለሚመራንና የእግዚአብሔርን ልብ ለሚገልጥልን ለትንሿ የመንፈስ ቅዱስ ድምፅ ትኩረት እንስጥ። ትእዛዙን ለመቀበል ፍቃዳችንን ከእርሱ ፍቃድ ጋር ለማስማማት እናም ጊዜንና አሰራሩን ለማወቅ እንፍጠን። በመጨረሻም ጸሎት የምንፈልገውን ማግኘት ማለት ሳይሆን ራሳችንን እግዚአብሔር ከሚፈልገው ጋር ማስማማት ማለት ነው። ለሚወዳቸውና እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንደሚደረግ እያወቅን አጀንዳዎቻችንን እና ምኞቶቻችንን ለፍጹም እቅዱ አሳልፎ መስጠት ማለት ነው። ስለዚህም ከትህትና ከክብርና ፍጹም ለእግዚአብሔር ፍቃድ ከተገዛ ልብ ጋር ወደ ጸጋው ዙፋን እንቅረብ። ያለማቋረጥ የምንጸልይ ለቤተሰቦቻችን፣ ለጎረቤቶቻችንና ለሕዝባችን የምንማልድና አንዳችም ነገር ያለ እግዚአብሔር እንደማይቻል የምናውቅ የማይናወጥ እምነት ያለን ሰዎች እንሁን። ጸሎታችን ለእግዚአብሔር ጥዑም መዓዛ ይሁንለት። ከዙፋኑ በላይ ከፍ ብሎ የሚሸትና ወደ ልቡ የሚደርስ መስዋዕት። ሕይወታችን የጸሎት ኃይል ምስክር ይሁን። ሰዎች በእግዚአብሔር ፊት ሲንበረከኩና በእምነትና ተስፋ ማጣት ሲያነቡ ምን እንደሚፈጠር የምናሳይ ሕያው ምስክሮች እንሁን። እናም መቼም ቢሆን እንደ እግዚአብሔር ልጅነታችን በዚች ምድር ላይ እጅና እግሮቹ ለመሆን እንዲሁም ፍቃዱ በሰማይ እንደሆነች እንዲሁም በምድር ስትሆን ለማየት በጸሎት ስንተባበረው የምናገኘውን አስደናቂ ክብርና ኃላፊነት ማጣት አይሁንልን። ስለዚህ ወዳጆቼ በፍጹም ልባችን፣ በፍጹም ነፍሳችን እናም በፍጹም ኃይላችን እንጸልይ። በመንፈስ እንጸልይ፣ በእምነት እንጸልይ። እናም እግዚአብሔር እንደሚሰማን እንደሚወደን በእኛ ውስጥም በሚሰራው ኃይሉ ከጠየቅነውና ካሰብነው በላይ ሊሰራ እንደሚችል በማመን እንጸልይ። ከሰማዩ አባታችን ጋር በጥልቀት በተቀራረብንና መንግስቱን ከፊት ለፊታችን ባየን ቁጥር ለክብሩና ለብዙዎች መዳን ይሆን ዘንድ ሕይወታችን ከጸሎት ኃይል የተነሳ መለወጥ ይሁንለት። በመጨረሻም ሐዋርያው ጳውሎስ በኤፌሶን ምዕራፍ 6 ከቁጥር 18 በሰጠው ምክር እንሰናበታችሁ። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ይህ የማያቋርጥ ለቅሷችን ከልብ የመነጨ ትጋታችንና የዘውትር ልማዳችን ይሁንልን። ሳያቋርጡ የሚጸልዩ፣ ለሌሎች የሚማልዱና እግዚአብሔር ከጠየቅነውና ከምንገምተው በላይ ማድረግ እንደሚችል የሚያምኑ ሰዎች እንሁን። መቼም ቢሆን በእምነትና በክርስቶስ ስም የሚደረግን ጸሎት ኃይል መናቅ አይሁንብን። ጸሎታችን በሰማዩ ግዛትና በሌሎች ሰዎች ሕይወት ውስጥ ለውጥ እንደሚያመጣ በማወቅ በምልጃ አንድከም። እናም ሁልጊዜም ስንጸልይ እያነጋገርን ያለነው አየሩን ሳይሆን የዓለምን ፈጣሪ፣ ዓለምን ሁሉ በቃሉ ጠቅልሎ የያዘና በዘላለም ፍቅር የወደደን አምላክ እንደሆነ እንወቅ። ስለዚህም ስለ እኛ የሚማልድልን ሊቀ ካህን እንዳለን በማወቅ ወደ ጸጋው ዙፋን በድፍረት እንቅረብ። ምሕረትንና በፈተናችንም ጊዜ የሚረዳንን ጸጋ እናገኝ ዘንድ ወደ ጸጋው ዙፋን እንቅረብ። እናም የጸሎታችን ኃይል ያለው በአንደበተ ርቱዕነታችን አልያም በቃላቶቻችን ርዝመት ውስጥ ሳይሆን በምናምነው እምነት፣ በሚጠብቀን ፍቅርና ሰምቶ በሚመልስልን እግዚአብሔር ውስጥ ነው። ጸሎታችን የእግዚአብሔር ልብ ነጸብራቅ፣ የመልካምነቱ መገለጫና የታማኝነቱ ምስክር ነው። ለጨለማው ብርሃን፣ ተስፋ ላጣው ተስፋና ለደካማው ጥንካሬ ይሁንለት። እናም ጸሎታችን ከዙፋኑ በላይ የሚያውደው የጥዑም መዓዛ መስዋዕት ይሁንለት። ፊቱን ስንፈልግ፣ በጸጋው ስናምንና ሕይወታችንን ለፍጹም ፈቃዱ ስናስገዛም ልቡን ደስ ያሰኘው። ጸሎት የፍጻሜ መንገድ ብቻ ሳይሆን በራሱም ፍጻሜ ነውና ከፈጠረን፣ ከተቤዠንና ለዘላለም ሕይወት ከሚናፍቀን ከእግዚአብሔር ጋር የታደሰ ኅብረት ነው። ስለዚህም ወዳጆቼ በሆነውና ባለን ሁሉ እንጸልይ። በድፍረት፣ በጽናትና እግዚአብሔር እንደሚችል ጸሎታችንን ለመመለስ ሕይወታችንንና ዓለማችንን ለክብሩ ለመለወጥ ፈቃደኛ እንደሆነ በማመን እንጸልይ። እናም ፊቱን ስንፈልግ፣ በጸጋው ስናምንና በመንገዱ ስንራመድ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር እናም የመንፈስ ቅዱስ አንድነት ለአሁንና ለዘላለም ከእኛ ጋር ይሁን። አሜን። ዝግጅታችን ከተመቻችሁ ቻናሉን subscribe እንዲሁም ለወዳጆቹ ማጋራትን አይርሱ።